ብፁዕ ወቅዱስ አቡነ ማትያስ የህዳሴ ግድብ ተጠናቆ በመመረቁ የተሰማቸውን ደስታ ገለጹ።
ልማታዊ ጳጳስ፣ ልማታዊ ዲያቆን፣ ልማታዊ ምዕመን ልንባባል ነው።
የኢትዮጵያውያን ኩራት የሆነ አባይም ሊመረቅልን ነው። እስቲ ደስ ይበላችሁ እስቲ።
አሁን ቀጣይ ስለ ምርጫ ይዘምራሉ አይደል?
ብልጽግና 65 ፐርሰንቱን ነው የተረከበ። ከዛ በኋላ ለሚዲያ ዝግ ተደርጓል። 65 ፐርሰንቱ ላይ dim light ተክላችሁ ተመረቀ ላለማለታችሁ እኔ ምንም ማረጋገጫ ዋስትና የለም። አሜሪካ እኔ ነኝ የገነባሁት ብላለች። ይሄን ያስተባበለ የብልጽግና ሰው የለም።
ይህ ግድብ 14 ዓመት ሙሉ እንደው ተደርምሶም እንደው በለብ ለብ እኮ ነው የተገነባው።
ሰላም ጤና ይስጥልኝ የተከበራችሁ የኦቲ ሪአክት ሰዎች ደምቃችሁ ልኝ በአዲስና ወቅታዊ በሆነ መረጃ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው ብፁዕ አባታችን አቡነ ማትያስ አባይ ግድብን አስመልክቶ መልእክት አስተላልፏል። እሱን የምንመለከተው የሚሆነው እንደዚሁም ብዙዎችን ያስቆጡ ለአባይ ግድብ መዝሙር የዘመሩ አባት አሉ። እሱን የምንመለከት ነው የሚሆነው። ሁላችሁም የቪዲዮ like ማድረጋችሁን እንዳትረሱ። ያው የአባይ ግድብ መጠናቀቅ ሁሉም ኢትዮጵያ ደስታ ቢሆንም ዓለም አቀፍ ሽፋንም እንግዲህ ያገኘ ነው የሚገኘው። ይህን ተመልክቶ መጀመሪያ
History has just been made today in Africa. After 14 years of construction and $5 billion, the continent's largest hydropower dam has finally had its grand opening in Ethiopia. Standing at 145 meters high and a massive 2 kilometers in length across the Blue Nile, it is now among the top 20 largest dams of its kind in the world. It has been described as a leap into the future because now it's open, it will double Ethiopia's current energy production capacity. That's enough to power around 5 million homes simultaneously. This is a literal game changer for the country because as things stand, around 45% of Ethiopia's 130 million people lack electricity. But after today, many homes which have never experienced what it's like to have electricity will do so for the very first time. Just imagine that. But also, this will now open up industrial and manufacturing opportunities as well. And not just for Ethiopia. With surplus power, they can even export this electricity to neighboring countries in East Africa as well. But what do you guys think? Is this dam a W or L?
አዎ፣ በጣም ደስ የሚል ነገር ነውና ዓለም አቀፍ ሽፋን እንግዲህ ይሄ ቪዲዮ በነገራችን ላይ ቲክቶክ ላይ ከ10 ሚሊዮን በላይ እይታ ነው ያገኘው። 4 ሰዓት ባልሞላ ሰዓት ውስጥ፣ ወደ 10 ሰዓት 2 ሰዓት ውስጥ 10 ሚሊዮን በላይ እይታ አግኝቷልና።
ይህ ቪዲዮ በዚህ ትውልድ ተስፋ ለቆረጣችሁ እርባና ቢስ ጦማሪዎች ይሁኑልኝ። ትናንት አባይን የገደበ ትውልድ ነበረን። ዛሬ ላይ ደግሞ አባይን ለማስመረቅ ዓለም ይወቅልን ያለ ህዝብ። ታዲያ በብሩክ ኒውስ አጋፋሪነት የ international ዜና አቅራቢ ዴላን ፔጅ ላይ አንድ ሀሳብን አሰበ። ዓለም ይህንን ደስታችን ይወቅልን፣ ኢትዮጵያ ውስጥ ብቻ ደስታችን ማሳለፍ የለብንም። ብሩክ ኒውስ ሀሳብ ነበር። የኢትዮጵያን ህዝብ ደግሞ ቀጭን ትዕዛዝ አዘዘ። ዴላን ፔጅ ላይ ገብተው ሁሉም ነገር በአባይ ምስልና በኢትዮጵያ ሰንደቅ እንዲያደምቁት። ዴላን ፔጅ እባካችሁ የሰውዬ ምንድን ነው የሚለው ሲልም በጭንቀት መልስ እንዲሰጡት ተናገረ። ሜርሲ English and Accent ፊት አውራሪዋ ደግሞ በሚያምር እንግሊዝኛ ቀይራ ትክክለኛውን ሀሳብ ነገረችው። ሰከንድ አልፈጀበትም። ቪዲዮን ቀርጫለሁ፣ edit ም እያረኩ ነው፣ ታገሱኝ ሲል ተናገረ። ኢትዮጵያውያን ግን መታገስ አልቻሉም። ትናንት አንድ አይደሉም፣ ዘረኝነት በጥብጧቸዋል፣ ተከፋፍሏል ሲባል የነበረው ሁላ ዛሬ አንድ በሚያደርገም ሰንደቃችን ከፍ ባለበት የአባይ ግድብ ላይ ሁሉም ተረባረበ። ግድ የለም አንጠብቅም፣ አሁኑ መስራት አለብህ። ዴላን ፔጅን አስጨነቁት። ሁሉም በሚያውቀው ቋንቋ ሰንደቁን እየሰቀለ የአባይ ግድብን ፊት ለፊት እያደረገ ሁሉም ወደ ዴላን ፔጅ ተመሙ። ታዲያ በብሩክ ኒውስ አስጀማሪነት በሜርሲ አቀጣጣይነት የተጀመረው ይህ ሁሉ ጩኸት ማታ ላይ ቪዲዮ እንዲለቀቅ አደረገ። ብዙዎቹም በዳግማዊ አድዋችን የህዳሴው ግድብ ጣይቱንና ሚኒሊክን ዳግም አየናቸው ሲሉም ተናገሩ። አሁን ላይ 1.1 ሚሊዮን like አለው። ብዙ repost ኦች፣ ብዙ favorite ኦች ተደርጓል። ይህንን ህዝብ ያየ ዳግም አባይን የመገደብ አቅም ያለው ትውልድ ሲልም በዛው ልክ ተናገሩ። ብዙ ሚዲያዎች እንደዚህ አይነት ህብረት ካለን እስከዛሬ የት ነበርን? አንድ የሚያደርገን የለም እንዴ? ሁሉም እንደዚህ አይነት ጩኸት አሰሙ። ኢትዮጵያን እንደዚህ ነን፣ ዛሬም እንችላለን ሲሉም ተናገሩ። ከሁሉም በላይ ጓደኛዬ ብሩክ ኒውስ እጅግ በጣም ኮርቼብሃለሁ። እዚህ ላይ ለተሳተፋችሁ ሁላችሁም ኢትዮጵያውያን ዛሬም ይህ ትውልድ ተስፋ እንዳይቆረጥበት፣ ዛሬም ይህ ትውልድ አቅም ያለው በኢትዮጵያነት አንድነትን የሚፈልግ፣ ኢትዮጵያ ስትነሳ ሁሌም የሚንገበገብና ሁሌም በቁጭት ወደፊት የሚራመድ እንደሆነ አሳይታችሁናልና ክብረት ይስጥልን።
ያው ቤተክርስቲያናችንም እንግዲህ በአባይ ግድብ መጠናቀቅ የተሰማትን ደስታ ብፁዕ አባታችን አቡነ ማትያስ በኩል ገልጻለች ማለት ነው። ከዛ በፊት ግን ብፁዕ አባታችን አቡነ ቆስጦስ ስለ አባይ ግድብ ምን ብለው ነበር የሚለው ነገር ሰምተን እንመለስ።
አባይ ግድብ በማህፀን ካሉ ሕፃናት፣ በመቃብር ካሉ ሙታን በቀር ኢትዮጵያዊ የሆነ ሁሉ መተባበር አለበት፣ እየተባበረም ነው።
በጣም ደስ የሚል ነገር ብፁዕ አባታችን እንግዲህ ጤና ይስጥልን። በዚህ መንገድ እንግዲህ የሆነ ሳለ ተናግሮ ነበርና አሁን ደግሞ እግዚአብሔር ይመስገን በብዙ ኢትዮጵያውያን ህብረት ተጠናቆ ብፁዕ አባታችን አቡነ ማትያስ እንደዚህ አይነት መልእክት አስተላልፈዋል።
ብፁዕ ወቅዱስ አቡነ ማትያስ የህዳሴ ግድብ ተጠናቆ በመመረቁ የተሰማቸውን ደስታ ገለጹ። Follow እያደረጋችሁ እንዲሁም አምስት አምስት ጊዜ copy link እያደረጋችሁ ተከታተሉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ ማትያስ በህዳሴ ግድብ ተጠናቆ መመረቅ የተሰማቸውን ደስታ ገልጸዋል። ቅዱስነታቸውም ለዘመናት ኢትዮጵያን ቋሚ አድርገው ካቆዩ አምዶች መካከል ፈለገ ግዮን የተባለው የአባይ ወንዝና ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው የተስፋ ቃል እንደሆነ የገለጹ ሲሆን፣ የኢትዮጵያ ትዕምርት ተደርጎ የሚወሰደው ፈለገ ግዮን በእኛ ዘመን ለሕዝቡ ብርሃን እያበራ አገልግሎት መስጠት የሚችልበት ሁኔታ ተፈጥሮ በማየታችን ከሁሉ አስቀድመን ለእግዚአብሔር አምላካችን ምስጋና እናቀርባለን ያሉ ሲሆን፣ ቅዱስ ፓትርያርኩ የዛሬዋን ቀን በመናፈቅ የግድቡን ግንባታ ከተጀመረበት ዕለት አንስቶ አቅማችሁ የፈቀደውን ሁሉ ለዚህ ስራ በማዋጣት ታሪክ በመልካም የሚያስታውሰውን ዋጋ የከፈላችሁ ኢትዮጵያውያንና ኢትዮጵያውያን ልጆቻችን እንኳን ደስ ያላችሁ ሲሆን፣ ቅዱስ ፓትርያርኩ እንግዲህ በመጨረሻም የታላቁ ህዳሴ ግድብ መጠናቀቅ ወደ ቀጣይ ልማት ስራ የሚሸጋገር እንዲሁም ብሎም ሰላም በምድራችን ላይ እንዲሰፍን ሁሉም ኢትዮጵያውያን በትኩረት ሊሰራ እንደሚገባ ቅዱስ ፓትርያርኩ በመግለጫችን ጠቅሰዋል።
ብፁዕ አባታችን እንግዲህ ጤና ይስጥልኝ። ያው የአባይ ግድብ መጠናቀቅ ሁላችንም ደስታ ነው። ምክንያቱም አንድ የሚያደርገን ቢኖር እዚህ ሀገር ላይ አባይ ግድብ ነው። ትላንትም ብዬዋለሁ፣ ብዙ የሚለያዩ ነገሮች አሉ። ነገሮቹ እኛ ለመለያየት አቅም ባይኖራቸውም እንኳን በእኛው የተነሳ እኛ እንደዛ አድርገን ስለሳልናቸውና ስላስቀመጥናቸው እኛን ይለያያሉ። ለምሳሌ ያክል ብሔር የሚባለው አሁን እኛ ለመለያየት እንጠቀመው እንጂ የራሱን ጥቅም አለው። ቋንቋ የራሱ ጥቅም አለው፣ መግባቢያ ነው። እኛ ግን አሁን ለመለያየት አድርገን okay፣ ለመለያየታችን፣ ለመፋጃታችን፣ ለመገዳደላችን ምክንያት አድርገን አቅርበነዋል። ሃይማኖት አንድ የሚያደርገን እንጂ የሚያለያየን ይሄን ያክል ጦርነት የሚፈጥር ጉዳይ አይደለም። ግን እኛ እዛ ውስጥ ገብተንበታል። ስለዚህ እንደዚያን ነገሮችን ስንመለከት እኛ ወደ ልዩነት የሚወስዱ ነገሮች አድርገናቸዋል፣ እንደ ኢትዮጵያ ማለት ነው። አሁን ላይ ግን አንድ የሚያደርገን ወደ አራት መንግስታት የተቀያየሩበት፣ ወደ አራት ከአራት ብሔር የተገኙ መንግስታት ሰርቶ የጨረሱት አባይ ግድብ ወንዝ ነው። ወደ 14 ዓመት የፈጀ ማለት ነው። በብዙ ቢሊዮን ብር የወጣበት፣ ኢትዮጵያንም ብዙ ቢሊዮን ብር ያወጡበት፣ ከትንሽ አርሶ አደር እስከ ትልቅ ባለስልጣን፣ ከተማሪ እስከ መምህር ያዋጣበት ነገር ነው ይሄ ነገርና በመሳካቱና በመጠናቀቁ እግዚአብሔር አምላካችን ይመስገን። ክብሩን ሁሉ እሱ ይውሰድ። በጣም ደስ የሚልና ለሀገራችን ጠቃሚ ነገር ነውና አሁን ማሰብ ያለብን ይሄን አባይ ግድብ ነው የምንጠቀመው። አብዛኛው ኢትዮጵያዊ የሚባል ደረጃ ከ50% በላይ ኢትዮጵያዊ፣ 50% በጣም ትንሽ ነው። እንዲሁም ኤሌክትሪክ የለውም፣ መብራት አይጠቀምም። እናቶች በእሳት በጭስ ነው የሚቃጠሉ ተቃጥሎ የሚሞቱና ይሄን ነገር እንዴት አድርገን ነው ወደ ተግባር የምናውለው፣ እንዴት ነው ራሳችን የምንጠቀመው ነገር ብናስብበት መልካም እፈልጋለሁ። ያው በአባይ ግድብ የተነሳ ብዙ የተለያዩ ሀሳቦች የተነሱ ነው የሚገኙት፣ የሚቃወሙም አሉ፣ የሚደግፉም አሉና እስቲ ለማንኛውም እሱን የምንመለከት ነው የሚሆነው። ከዛ በፊት ግን ለአባይ ግድብ የዘመረው አንድ ካህን አሉ፣ እንስማ እስቲ።
ይሄኛው መዝሙር ለአባይ የተዘመረ ነው። ስሙትና እንምጣ። ጫፉን ስሙት፣ ምክንያቱም ዩቲዩብ ስለሚይዘን።
መዝገብ የነገረን እርሱም አባይ ነው። እንደ ባዘዮን የሚያበራ የተሰጠን ከላይ በሃይማኖት።
ይሄ ዘማሪ ቄስ ወይ ቄስ ይመስለኛል፣ ካህን ይመስለኛል። ይሄ ዘማሪ ካህን አባት የሆኑት ሰውዬ ግለሰብ አሁን ቀጣይ ስለ ምርጫ ይዘምራሉ አይደል? አሁን እኚህ ዘማሪ አባት ስለ ብልጽግና ፓርቲ ወይ ደግሞ ስለ ኢዴፓ ፓርቲ ወይ ደግሞ ስለ ኢህአፓ ፓርቲ ወይ ደግሞ ስለ ህወሓት ፓርቲ ወይ ደግሞ ስለ ኢዜማ ፓርቲ ይዘምራሉ አይደለም? ቀጣይ ልማታዊ ዘማሪ፣ ልማታዊ ካህን፣ ልማታዊ ቄስ፣ ልማታዊ ጳጳስ፣ ልማታዊ ዲያቆን፣ ልማታዊ ምዕመን ልንባባል ነው። ልማታዊ መዝሙር እየሰማን ስለሆነ የኛ አገልግሎት ከሰማያዊ መንግስት እንጂ እዚህ ምድር ላይ ካለ ወቅቱን ከጠበቀ ሆነ ተብሎ ነው አጀንዳው። በነገራችን ላይ ተመልካችና እይታ ለማግኘት ሲባል ሆነ ተብሎ መዝሙርን ጠብቆ ጊዜን ጠብቆ በዚህ ጊዜ ከተለቀቀ ሆነ ተብሎ የተሰራ አጀንዳ ነው። በነገራችን ላይ አጀንዳ ነው። ይሄ እግዚአብሔርን ማመስገኛ አይደለም። እያንዳንዱ ምድር ላይ የተፈጠረው ነገር በሙሉ ልናመሰግንበት ግዴታ አለብን። ግዴታ ውዴታ አይደለም። ጠብቆ ህዳሴው ግድብ ሊመረቅ ሲል ግን መዘመር ይሄ ብልጣብልጥ ዝማሬ ይባላል። ብልጣብልጥ ሃይማኖት ይባላል። ቅኔ ሃይማኖት ይባላል። አሽሙር የታከለበት ዝማሬ ይባላል። ሹመኝ ላንተ ዘምሬያለሁ የሚል ቃል አለው ውስጡ። ካህን ነኝ ጳጳስ አድርገኝ የሚል ቃል አለው ውስጡ። ውስጡ ነው ያለው። ይሄ ወይራ ነው ነገሩ። እንዲህ አይነት ንግግር ስንሰማ ነው በቤተ ክርስቲያናችን የምናዝነው።
ምን ታላችሁ በዚህ ጉዳይ? እንግዲህ እናንተን ማስተያየት አስቀምጡበት። አሁን ላይ እንግዲህ በጣም እኔ እንጃ የሚቆጣጠር ሰው የለም። ዘማሪዎቻችን ይሄ ለአባይ ግድብ መሆኑ እግዚአብሔር ይመስገን ነው። ጥሩ ነው በጣም። አሁን አሁን እኮ መዝሙራትን ብንፈልግ ለሴት የሚዘምር አይኖርም ብላችሁ ነው? ለ normal ሴት፣ ለቅዱሳን ሳይሆን አይኖርም ብላችሁ ነው። በጣም ይቅርታ አድርጉልኝና ምክንያቱም ተቆጣጣሪ የለም። ሁሉም መዝሙር ያወጣል። Okay፣ አንደበት ያለው ሁሉ ያመስግን ይላል ቃሉ በሚል ሁሉም መዝሙር ያወጣና ይለቅላችኋል። ጸጋው ነው አይደለም የሚል ነገር አይታይም። ግጥሙ ምንድን ነው? የሆነ ሰዓት አንብቤ ነበር የሆነ ሚዲያ ላይ ተጽፎ አግኝቼና አሁን ላይ ስለ ገብርኤል የተዘመሩ 100 መዝሙር አስቀምጠን okay ብንመረምረው ከዛ ውስጥ ከ3 እስከ 5 የሚበልጡ መዝሙሮች አይወጡም። ሌላኛው ተቀባይነት የለውም። ወይ ድግግሞሽ ነው፣ ወይ አዳንከኝ ወይ ከእሳት አወጣኝ ነው የሚለው። ሁሉም ይመጣና አንዱ መዝሙር ደግሞ ነው የሚዘምረው። ከዚህ አንድ ግጥም፣ ከዛ መዝሙር አንድ ግጥም፣ ከዛ መዝሙር አንድ ግጥም እያወጣ collect አድርጎ ነው የሚዘምረው። ወይ ደግሞ አይገናኝም። Okay፣ ስለ ገብርኤል እያወራ ነው ያለው፣ ግን ስለ ገብርኤል ነው ይዘምራሉ የሚለው፣ ግን ታሪኩ የገብርኤል አይደለም ምናምን ነገር በዚህ መንገድ ጽፎ አይቼ ነበርና ትክክል ነው። አሁን ላይ የሚቆጣጠር የለም። የመዝሙር የበላይ አካል የለም። ሰንበት ትምህርት ቤት አካላት ምን እንደሚሰሩ እኔ እንጃ። በዚህ ጉዳይ የሚመለከታቸው እነሱ ይመስሉኛል። እንግዲህ የሚመለከታቸው አካላት በዚህ ጉዳይ ምንድን ነው እየሰራችሁ ያላችሁት? ማንም ተነስቶ መዝሙር አውጥቶ ይጭናል፣ የኦርቶዶክስ መዝሙር ይባላል። እንዳልኩት ነው። አሁን ላይ አባይ ግድብ ተዘመረ፣ ለሆነ ለግለሰብ የሚዘምር መዝሙርም አለ፣ ለሴትም የሚዘምር መዝሙር ሊሆን ይችላል። አናጣም። አሁን ትንሽ ፈለግ ፈለግ ብናደርግና ሁሉም አንደበት ያለው ሁሉ ያመስግን ማለት በነገራችን ላይ ሁሉም ሰው መዝሙር ያውጣ አይደለም። ምስጋና በተለያየ ምክንያት በተለያየ መንገድ ይቀርባል። ሄዶ ቅዳሴ ማስቀደስ ምስጋና ነው። ይሄን የማታደርጉ ሰዎች አንደበት ያለው ሁሉ ያመስግን ተብሏል ብላችሁ መዝሙር የምታወጡ ናችሁ። ሳሪ በጣም የሚያሳፍሩ ነገር ቅዳሴ ሄዳችሁ የማታውቁ ሰዎች። ስለዚህ አንደበት ያለው ሁሉ እግዚአብሔርን ያመስግን ማለት መዝሙር ያውጣ ማለት አይደለም። ቤት ቁጭ ብለህ የወጣ መዝሙር መዘመር ትችላለህ። እግዚአብሔር እውነት እግዚአብሔር ለማመስገን ከሆነ ማለት ነው። እና በዚህ መንገድ እናስብ ማለት ፈልጋለሁ። የእናንተንም ሀሳብ አስቀምጡበት። ስለ አባይ ግድብ የተለያዩ ሀሳቦች የተነሱ ይገኛሉ። እስቲ አንዳንድ ቪዲዮችን እንመልከት።
የኢትዮጵያውያን ኩራት የሆነ አባይም ሊመረቅልን ነው። እስቲ ደስ ይበላችሁ። እስቲ መቼም በአባይ እንኳን እንደራደርም። ኢትዮጵያ አመስግኑ እንጂ በደንብ አድርጋችሁ። እንዴ ደማችን እኮ ነው። አመስግኑ እግዚአብሔርን በደንብ አድርጋችሁ። አዎ ደስታ ነው። ከፊት ያለው ደስታ ነው። የጥላቻው ዓመት ያልፋል። የተጣሉ ይታረቃሉ። የተለያዩ አንድ ይሆናሉ። ኢትዮጵያችን በከፍታ ትቀጥላለች። አንድ እንሆናለን። ማን አንድ ያድርገን።
ማንም በዓለም ታሪክ ላይ ዘላለም የነገሰ ንጉስ የለም። ገብቷችኋል? የአሁኑ ጠቅላይ ሚኒስተር መርቶ ያልፋል። ግን የማያልፉ ነገሮች አሉ። ተሰርተው የሚያልፉ ነገሮች አሉ። ለትውልድ የሚጠቅሙ ነገሮች አሉ። ይህ ግድብ 14 ዓመት ሙሉ ገንዘባችንን ሲበላ፣ ያ ባለስልጣን ኪስ ሲያደልብ፣ money launder ሲደረግበት፣ እንደው ተደርምሶም በለብለብ እኮ ነው የተገነባው። ጉድ ሳያደርገን ጠቅላይ ሚኒስትሩ ጨረሰው። አሁን ምንድነው የምታለቃቅሱት? አንዳንድ ሰዎች እንዴ ምን አሁን ምንድነው ችግራችሁ ግን? ማለት መንግስት መቃወማችሁ ነው? እንደዚህ ነው የምትቃወሙት ማለት ምንድነው? አሁን ይሄ ከመንግስት ጋር ምን ያህል ሰውም ደግሞ ከእናንተም አልፋችሁ ሰው ግድቡ ተመረቀ ደስ ሲል እግዚአብሔርን መቼም እንደዚህ አንለወጥም። ይህ ግድብ እኮ ማለት በአብይ አህመድ አይደለም የተጀመረው፣ እሺ በጃንሆይም አይደለም የተጀመረው። እላይ ሄደ አምደ ጽዮን ድረስ ነው የምትሄደው። እና አምደ ጽዮን ሊገድቡት ሞክረው በጎርፍ ተጥለቅልቀዋል። እነ ዳዊት እነ ዘርዓ ያዕቆብ የሞከሩት ነገር አልሳካም አላቸው። የተሻለ ትውልድ መጣ። አፄ ኃይለሥላሴ እኛ አንችልም፣ አቅምም የለንም። ስለዚህ የሚመጣው ትውልድ ይገነባዋል። መለስ ዜናዊ መጣ፣ ከቻ ሳለ ጠቅ ጠቅ አረጋት። ግን ሞተ፣ አረፈ ሰውየው። ምን አለመታደል ሆኖ። ከዛ መጣ ይኸኛው በመሀል እስኪደራጅ ጠበቀ፣ ወዲያው ጠቅ ጠቅ አድርጎ ጨረሰ። በቃ ደስ ይላል። ይሄ የትውልድ መቀባበል ይባላል። ይሄ ማለት ከሀገር እሱ ለፈለገው ነገር ብሎ ያደረገው ምንድን ነው ማለት እኔ እውነት በጣም እያዘ አሁን መጠየቅ ያለብን ነገር እኛ ይህ ግድብ ከዚህ ግድብ እንዴት እንጠቀም? ኤሌክትሪክ ለምንድን ነው የማይቀንሰው? ጭራሽ ይጨምራል እንዴ? እንዴ አባይ ግድብ ሲገደብ እንዴ ታገኛላችሁ ብለን አይደለም እንዴ ቦንድ የገዛ ነው የሚል ጥያቄ ነው መቅረብ ያለበት። ኤሌክትሪክ ሊረክስ ይገባል። ፋብሪካዎች ተገንብተው በኤሌክትሪክ ኃይሉ ትላልቅ ፋብሪካዎች ሊንቀሳቀሱ ይገባል። ወደ አሳ ምርት፣ ወደ እርሻ ደግሞ እንግባ። ሌሎች ወንዞቻችን እንዳለ እየሸሹ ወንዞቹ ወዴት አባታችሁ ነው የምትወጡት እያለ እያነቅን ገና በግድብ እንዲህ አጥረን ይኸውላችሁ ገና ወደ እርሻ ቆይ ይሄ ሁላ ወንዝ ይሄ ሁላ ውሃ እያለን እንዴት እንጠማለን? እንዴት በድርቅ እንመታለን? ሰዎች በጣም እኮ የምናሳዝብ ህዝቦች እኮ ነን። እውነት እንደዚህ ነገር ላይ እንኳን ግብጾች ስታስቡት በአባይ ጉዳይ ላይ አንድ ማይሆኑ ይመስላል። እዩዋቸው እስቲ እንዴት እንደሚያለቃቅሱ፣ እንዴት ደስ እንደሚሉ ምርጥ እግዚአብሔር እንዴ ይሄ ሌላ ነገር ነው። መንግስትን ስትቃወሙም ስትደግፉም በልኩ አድርጉት። ወይ በጣም ታሽቃብጣላችሁ ወይ ደግሞ በጣም ጥግ ይዛችሁ ተሳዳቢ ትሆናላችሁ። ምንድን ነው? መሪ ያልፋል። ሰው ተራ ነው። ሀገር ነው የሚቀጥለው።
እንዴ አረ በኢትዮጵያ፣ አረ በእናታችሁ ኢትዮጵያን ወዳችሁ ከሆነ በተለይ እውነት ኢትዮጵያ አትምጡ በእናታችሁ። በቃ ኢትዮጵያን ደስ ይላል እውነት። እንኳን ደስ አላችሁ። አሁን በጭቅጭቅ ጀመርኳችሁ እና እንኳን ደስ አላችሁ ወንድሞች።
በነገራችን ላይ በአባይ ግድብ መመረቅ ያልተደሰቱ ሰዎች አሉ ወይ? አዎ አሉ። ያልተደሰቱ ስላችሁ ጥላቻ ኖሮባቸው መመረቁን ጠልተው ኢትዮጵያ እንዳይሳካላት ምናምን እንደዚህ ፈልገው ሳይሆን በታቀደለት መንገድ አልተሳካም ይሄ ነገር ወይም ደግሞ መጀመሪያ የተነገረ ነገር እውን አይደለም የሚል ነገር ነውና እስቲ ሀሳቡን ላሰማችሁ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ሆይ? እኔ በጣም ሰላም ነኝ። ያው እንግዲህ አባይ ግድብ ዛሬ ተመረቀ የሚባል እያየሁ ነው። እኛ ሆኖ ተሳክቶ ቢመረቅ፣ እውነት የተባለው መጀመሪያ ይዞት የተነሳው mission አሳክቶ አባይ ቢመረቅ በጣም ከሚደሰቱ ሰዎች ውስጥ እንደ ግለሰብ እኔ ነበርኩ። ምክንያቱም እኔ የ2 ወር ደሞዜን ሰጥቻለሁ ለአባይ ግድብ ቦንድ እንዲገዛ፣ ከነበረው ጉጉት፣ ከነበረው የህብረተሰባችን የህዝባችንን ችግር ይቀርፋል ከሚል አንጻር። ያ ብቻም አይደለም፣ እውነት ለመናገር በነበረኝ ቦታም በነበረንም አቅም የ promotion ኑን ስራ ራሱ እንሰራ ነበር። አባይ መገደቡ ምን ያህል ለውጥን ያመጣ ነበር፣ ምን ያህል የህብረተሰባችንን ህይወት ይቀይራል ከሚል ከታለመለት እቅድ አንጻር በጣም ከሚመኙት ቢያልቅ ቢሆንልን ከሚመኙት ሰዎች ውስጥ፣ ግለሰቦች ውስጥ አንዷ ነኝ። ነገር ግን ዛሬ ይሄን ስናገር ለእናንተ በተለይ ለብልጽግና ደጋፊዎች እንደው እንደ ተቃውሞ የሚለውን ተውትና እንደ ሰውኛ ቆም በሉ። እንደ ሰው አታስቡም። በእርግጥ እንደ ከብት ናችሁ፣ ዝም ብላችሁ ነው የምትነዱ። Plus to that ደግሞ በጣም የሚገርም selfish ኦች ናችሁ። እናንተ ከበላችሁ ከጠጣችሁ የሰው ጉዳይ አያሳስባችሁም። እኔ የማህበረሰቤ፣ የህብረተሰቤ፣ የወጣሁበት ማህበረሰብ ጉዳይ ያሳስበኛል። የየሰው ስሜት የተለያየ ሊሆን ይችላል። እኔ ይሄን የምገልጸው የራሴን ስሜት ነው። ምንም አይነት benefit ም ኑሮኝ አይደለም። ነገር ግን ከማህበረሰቤ ስወጣ ፊደል ስቆጥር የህብረተሰቤን ብሶት ችግር ከመናገርም ባለፈ ይሆናሉ የሚባሉትን support ካላደረግኩ፣ እንደ አንድ ዜጋ የሚጠበቅብኝን contribution ካላደረግኩ ዜግነት ወይም ዜጋ መሆኔ ምንድን ነው ውጤቱ? ምንድን ነው value? ያ ስላለኝ እኔ committed ሁኜ ሁልጊዜ የምጠይቃቸው ጥያቄዎች ከ self አይደለም፣ self centered ሁኜ አይደለም የምጠይቀው፣ ወይም ከራሴ tendency አይደለም የምጠይቀው። እኔ ከማህበረሰቡ tendency ነው የምጠይቀው። ለእናንተ ለብልጽግና ሰዎች የምጠይቃችሁ ይሄ ግድብ ተመረቀ ብላችሁ በ AI እያቀነባበራችሁ አገሪቱ ላይ በቃ ወይም ሚዲያው ላይ በጣም ተቆጣጥራችሁታል። ቢሆን ቢሳካ ዓላማውን አሳክቶ ቢመረቅ ቅድም እንዳልኳችሁ እንደ ግለሰብ በጣም ከሚደሰቱ ሰዎች ውስጥ ነኝ። ምክንያቱም መሰረተ ድንጋዩ ከተጣለ ጊዜ ጀምሮ የወጣትነት ጊዜያችን፣ የልጅነት ጊዜያችን በጉጉት እንጠብቀው የነበረ ግድብ ነበር። ነገር ግን አሁን እሺ ተመረቀ ተባለ። ብልጽግና 65 percent ኡን ነው የተረከበ። ያን እንደሆነ በእናንተ ሚዲያ ተነግሯል። የ civil engineering ኡ ከ85 በላይ ደርሶ ነው የተረከባችሁት። ከዛ በኋላ ለሚዲያ ዝግ ተደርጓል። ከ65ቱ በኋላ 35፣ 25ቱ ወይ 35ቱ ወይም 30ው በምን ያህል progress እንዳደገ፣ ለ7 ዓመት ምን ያህል እንደተገነባ ከሚዲያ ውጭ ነው። የምናውቀው ታሪክ የለም። አሁን እኔ ከብልጽግና ባህሪ ተነስቼ 65 percent ኡ ላይ dim light ተክላችሁ ተመረቀ ላለማለታችሁ እኔ ምንም ማረጋገጫ ዋስትና የለንም። ምክንያቱም 7 ዓመት በሙሉ ታሪካችሁ የሚናገረው ይሄ ነው። ኢኮኖሚውን አሽመድምዳችሁ ተቀይራችኋል። It's a miracle ነው፣ ህዝቡ እየተራበ በረሃብ ውስጥ ነው፣ it's a miracle ነው እያላችሁ በተቃራኒ ሆኖ እያየነ ጦርነት አይደለም የምንፈልገው እኛ ሰላም ነን ብላችሁ የሰላም ሚኒስተር አስቀምጣችሁ እናንተ ህዝብን ሰላም የምትነሱ ሰዎች፣ ተቃራኒ የሆናችሁ ሰዎች፣ ቀይ ባህርን አመጣንላችሁ እያላችሁ ደጋፊዎቻችሁና አባሎቻችሁን የምታስጨፍሩ፣ ህዝቡ ላይ የምትቀልዱ ሰዎች፣ ዛሬ ስንሰማ እንዲያውም በዛኛው ያሉት የነ ሶማሌላንድ ተጠቀምንባቸው ብለው ከሞይ በራፍ ሞፈር ይቆረጣል እንደሚባለው ብልጣ ብልጥነትን ስራ ሲሰሩብን አይናችን ላይ እያየን እየሰማን ከሚዲያ የሸፈናችሁትን መሐንዲሱን ገላችሁ legacy ውን የሰዎችን የነመለስ ዜናዊን legacy ልታንቋሸሹና ልትነጥቁ የምትሄዱ ሰዎች እንዴት አድርገን አሁን አባይ ተመረቀ ብለን እንመናችሁ? አባይ አለቀ ብለን እንዴት እንመናችሁ?
አባይ ከ65% በኋላ እና ከ85% civil engineering ኡ በኋላ progress ኡንም አላየንም። ከሚዲያም ውጭ ነው። አካባቢው ጦርነት ነው ይባልና ግድቡም ተሽጦ አሜሪካ እኔ ነኝ የገነባሁት ብላለች። ይሄን ያስተባበለ የብልጽግና ሰው የለም፣ ወይም የብልጽግና መሪ የለም። ተሽጦ እንኳ ቢባል፣ በተሸጠው ልክ እንኳ ተገድቧል ቢባል፣ ነገ claim የሚያስነሳም እንደሆነ ወስደን ተገድቧም እንኳን ቢባል አካባቢው ላይ ያለው ሙሉ ጦርነት ነው። ገንዘቡም ቢኖር የ management ስራ እኮ ቁጭ ብሎ የሚያስብ መሪ ያስፈልጋል። ለ7 ዓመት መሪ የሚባሉ ጦርነት እያቀዱ ጦርነት እያካሄዱ ደመሰስናችሁ ላይ ነው የነበራችሁት። ዛሬ ትናንትና ከቆመ 65% ላይ dim light ላይ ለጥፋችሁ ሊሆን የሚችለው dim light ኡና ርችቱ ነው የእናንተ ስራ ሊሆን የሚችለው። That's it። ይሄ ነው ሊሆን የሚችለው። ከእናንተ ባህሪ ተነስተን ሲተነተን ወይም ደግሞ እሺ ይሁን፣ አባይ ሲገደብ ለማህበረሰቡ መብራት ያመጣል፣ productive ይሆናል፣ ኢንዱስትሪዎች ከፍ ይላሉ ተብሎ ነው የተነገረ። ይሄ ሲሆን እናንተ እንደምትሉት በ miracle አይደለም የሚሆነው። መሰረተ ልማቶች ይዘረጋሉ። የመብራት ዝርጋታ ተጀምሮ ነበር። መብራቱን ለማስገባት ራሱ ላልገባላቸው፣ መብራት ለሌላቸው ለ85%ቱ ለማህበረሰባችን ክፍል፣ ለአርሶ አደሩ መብራትም ላላገኘው፣ ለትንንሽ ከተማዎችም ቢሆን መብራት አግኝተው ለማያውቁት የገመድ ዝርጋታ ያስፈልጋል። መሰረተ ልማት ያስፈልጋል። ምንም አይነት ስራ ባልሰራችሁበት ጦርነት ሲታወጅና ጦርነት ሲካሄድ የነበረ የብልጽግና መሪዎች ሙሉ አቅማቸውን ጦርነት ላይ፣ still ጦርነት ላይ ሆነው አባይ ተመርቋል ሲሉን እንዴት ነው እኛ አብረን እንድናራግብና AI ካቀናበረው ቪዲዮ ጋር አብሬ ላብድ የምችለው? ይሄን ማገናዘብ የሚችል ሰው አንቺ ምን ትገምቻለሽ ብትሉኝ ብልጽግና 65%ቱ በኋላ፣ 85%ቱ civil engineering በኋላ ኢንጂነሩን ገሎ የሆነ ሰው symbol አስቀምጦ ዘግቶታል። Dead end። ግድቡን ሲቃወሙ የነበሩ ሰዎች፣ ግድቡ መሰራት የለበትም ሲሉ የነበሩትን በስራ አስኪያጅነት አስቀምጧል። Dead end። ይህን ከዘጋ በኋላ ከ7 ዓመት በኋላ ከበሰበሰ ግድብ ላይ የሆነ ነገር dim light ሊያደርግ ይችላል። ካበሰበሱት ግድብ ላይ dim light አብርተው ተመረቀ ነው። እኔ ይሄን ነው ማስበው እያሉን ያሉት ብዙዎቹ። እንዲያውም በ7 ዓመት 35 እና በ5 ዓመት 65 ያሳካው የትኛው የተሻለ perform አድርጓል? ያን ከ positive ካየነው ነው። Competition፣ የስራ competition ውስጥ ከገባን ነው። እኔ ግን በእኔ አስተሳሰብ አልተገደበም ነው። ከ65ቱ በኋላ አልተገደበም፣ ከ85ቱ በኋላ አልተገደበም፣ ቆሟል። ለምን በዛን ጊዜ ተርባይን አንድ ነው ሁለት ተርባይን ሊንቀሳቀስ ነበር ሪፖርቱ ሲቀርብ። ዛሬም actually እየተንቀሳቀሰ ያለው አንድ ተርባይን ነው ሁለት ተርባይን ነው እየተንቀሳቀሰ ያለ እየተባለ እኮ በትልልቅ ሰዎች እየወጣ እያየነ ነው አንዳንድ መረጃዎች። ከመቃወም angle ሳይሆን እኔ ከ positively ለጠየቁት ጥያቄ ምላሽ እንድትሰጡኝ ነው የምፈልገው። አንደኛ ለማህበረሰቡ ምንድነው contribution ያደረገው? ምንድነው ለውጥ ያመጣው? ወይስ እስከ መቼ ማህበረሰቡ ላይ ለውጥ እንዲያመጣ መቼ እንጠብቀው? ወደ ውጤታማነት የሚቀየረው መመረቅ ብቻ ነው? በቃ በቃ እንደ ሀገራችን ተማሪዎች መርቃችሁ ወደ ጦርነት እንደተሰማራ ሁሉ ተመርቆ ምን ሊሆን ነው? ነውስ ሌሎችን ሀገሮች ደግሞ ጭራሽ ያልተደረገውን ነገር ተደረገ እያላችሁ ህዝቡ ላይ ሌላ ማት ልታመጡበት ነው? አሁን እኮ ያልበላነውን እየከፈልን እኮ ነው። ያልተደረገልንን ተደረገላችሁ እየተባልን እኮ እዳ እየተጣለብን ነው። እንዲሁም ይበልጥ እዳን እያመጣችሁብን ነው። ባልተደረገ ነገር ላይ ብልጽግና ከትርፉ ኪሳራው ይበልጣል። ከወረቱ ስንቁ ልቆ እና እኔ ይሄን ከመቃወም ሳይሆን positively እስኪዩትና ለጥያቄ መልስ ስጡ። አንደኛ ለማህበረሰቡ ምንድን ነው ያመጣው ለውጥ ወይስ ምን ሊያመጣ ነው የታቀደ? ሁለተኛ ምን ያህል ነው ተርባይኑ፣ የትኛው ተርባይን ምን ያህል ተርባይን ነው እየተንቀሳቀሰ ያለ? ምን ያህል power ነው እያመረተ ያለ? ምን ያህል ዋት ነው ንገሩን። እሱ እኔ በባለሙያ ሲታይ ማለት ነው። በባለሙያዎቹ አሳይታችሁ ንገሩን። በሁለተኛ ደረጃ እኔ 35 percent ቷን progress ኡን አላሳያችሁንም። በቃ ሄዳችሁ ጨፌ ጎዘጎዛችሁ ከነበረው ግድብ ላይ በሰዎች ደም ላይ ተቀላለዳችሁ። በጣም በሚገርመው ግን በጣም በሚገርመው እኔ ነውርን የምትነጥቁ የሰው ሞት ላይ የምትሳለቁ መሆናችሁ ነው የሚገባኝና እኔ ከ positively ከመቃወም አትዩት፣ ከ positively ይህን ጥያቄ መልሱ። ይሄን ህዝብ ስታጭበረብሩት አቅም ስላሳጣችሁት መጠየቅ ሊያቅተው ይችላል እንጂ ጊዜ ጠብቆ ዕዳችሁን ነው የሚያበዛው። ብልጽግና የሚታወስበት በጣም ብዙ ታሪክ አለው። ይህን ተውት። በሚሊየን ህዝብን ምጥጥ በማድረግ፣ በማጨድ፣ በ genocide በደንብ አድርገን እናስታውሳችኋለን። ትልቅ ማስታወሻ አላችሁ፣ አትጨነቁ። ይሄ የሌሎች ስራ ነው። የአሁኑ አላለቀም፣ ውጤቱንም አላየንም ነው። ለጥያቄ መልስ ነው የምፈልገው። ሳትሳደቡ የብልጽግና ወናፎች እናንተ AI ያቀነባብራችሁ የምታብዱት ይሄን መልስ እንድትመልሱልኝ እፈልጋለሁ።
እናንተስ በዚህ ጉዳይ ምን ትላላችሁ? እህታችን እንግዲህ ያቀረበችው ምክንያታዊ ጥያቄ ነውና positive ሆነን እንመለስላችሁ። ያላችሁን ሀሳብ እናንተም comment ላይ አስቀምጡላት እፈልጋለሁ።
ግድቡ በወቅቱ ተገድቦ ቢሆን ኖሮ 15 ሚሊዮን ዶላር ብቻ ነበር የሚፈጀው። ነገር እንዲህ ነው። በ1930 ዓመተ ምህረት አሜሪካ አባይን አጥንቼ ግድብ ልገድብላችሁ በሚል ወደ ኢትዮጵያ ትመጣለች። በቀዳማዊ ኃይለ ሥላሴ ዘመነ መንግስት ማለት ነው። በወቅቱም በጥናቷ መሰረት ግድቡን ለመገደብ ጥናቷን ስታቀርብ የለም፣ ከራስ ጉግሳ ወሌ ጋር ጦርነት ላይ ስለሆንኩኝ የግድቡ ነገር ይደር አለች ኢትዮጵያ። በእርግጥ የሀገሬ ልጆች ጉዳዩን አጥንተው ግድቡ የሚገነባበት ቦታ ድንበር ላይ ስለሆነ ለሀገር ደህንነትና ለጥበቃ ስጋት ስለሚሆን፣ ሁለትም ሀገሪቱ ካለችበት በተደጋጋሚ ከምትጠቃበት የድርቅ አደጋ የሚታደጋት የመስኖ ውጤት የሌለው በመሆኑ ይህን ግድብ መገደቡ አልታየንም በሚል ትውልድ ግን ነገ አደራውን እንደሚወጣና እንደሚገድበው በማመን ታሪኩን በይደር እንዳሳደሩት ይነገራል። በእርግጥ አሜሪካም ቢሆን የኢትዮጵያውያኖች ያለ ግድብ መኖር አሳስቧት መጠማት፣ መራብ፣ መታረዝ አስጨንቋት እንዳልመጣች አንዳንድ የታሪክ መጽሐፍት ያስረዳሉ። በወቅቱ የምንጊዜም ቅምጧ የሆነችው ግብፅ ወስልታ በራሽያ አስዋንን ስታስገነባ አሜሪካ ለበቀልና አላስችል ቢላት ወደ ኢትዮጵያ እንዳቀናች ይነገራል። ብቻ ያኔ ቢገደብ ኖሮ 15 ሚሊዮን ዶላር ብቻ እንደሚፈጅ ይነገራል። ሌላው ትልቁ ጥናት የነበረው በደርግ ዘመነ መንግስት የነበረው የጣና በለስ ፕሮጀክት በመባል የሚታወቀው ነበር። የጣና በለስ ፕሮጀክት የጣና ሐይቅን ከፍታ በ9 ሜትር በመጨመር በምዕራብ በኩል ሶስት ሽንቁሮችን በመሸንቆርና በተፈጥሮ በፏፏቴ መልክ በሚወርዱባቸው ቦታዎች ስር በመስራት ወይም ተርባይኖችን በማስቀመጥ በከፍተኛ ኃይል እየተወነጨፈ የሚመጣው ፏፏቴ ተርባይኖቹን ሲመታ ይፈጠራል ተብሎ በሚታሰበው የኃይል ማመንጨት ስራና እንዲሁም ደግሞ ከዛ በሚወጣው እርሻዎችን፣ አትክልትና ፍራፍሬዎችን ማቀነባበሪያን ጨምሮ ትልልቅ ፋብሪካዎችን ለመስራት አልፎ ተርፎም በአካባቢው ትልቅ ሆስፒታልን እስከ መገንባት የደረሰ ፕሮጀክት ነበር። እንግዲህ በመስኖ ይገኛል በተባለው የፋብሪካ ማቀነባበሪያና በግንባታው የሚሳተፉ ሰራተኞች የሚታከሙበት በሀገሪቱም የመጀመሪያው የሆነ ፍጹም digitalized የሆነ ሆስፒታል ተገንብቶ ነበር መተከል ላይ። በእርግጥ ወያኔ ስትገባ በሙሉ መሳሪያዎቹን ነቃቅላ እንደወሰደቻቸው አንዳንድ የዓይን እማኞች የተናገሩባቸውን መጽሐፍ ተመልክቻለሁ። በነገራችን ላይ ይህ ብቻ ሳይሆን የአባይ ተፋሰስን ተከትሎ ጋምቤላም መጠነኛ ግድብ ተገንብቶ ነበረ በደርግ ጊዜ ማለት ነው። ያው እሱንም ወያኔ ስትገባ አፍርሰዋለች። ሆኖም ግን አቶ ስብሐት በ2003 አካባቢ በሰጡት አንድ interview አይ ስለዚህ ነገር ሲጠየቁ ይችን ትንሽ ግድብ አፈረሳችሁ ብላችሁ ትወቅሱናላችሁ ወይ? ታላቁን የህዳሴ ግድብ ልንገነባውም አይደል አሉ። ታሪክ ቅብብሎሹ የኢህአዴግ መንግስት ላይ አረፈና 2003 መጋቢት 24 ቀን አንድ ብስራት ለኢትዮጵያ ተበሰረ። አባይን እንገነባዋለን። የማይቻለው ይቻላል። ወዳጆቻችን ኪሳቸውን ከልክለውናል። ጠላቶቻችንን ወገባቸውን ይዘው አትገነቡትም እያሉን ነው። ነገር ግን ኢትዮጵያውያኖች መንግስቷም ህዝቧም ከኪሳቸው ከማህረባቸው ቋጥረው ፈተው ትልቅ ትኩረት አድርገው ይህን ግድብ ይገነቡታል ተባለ። ታላቅ አስደንጋጭ ያልተጠበቀ ብስራት ነበር። ታዲያ አባይ ግድብ በጣም ብዙ ውጣ ውረዶችን አልፎ ዛሬ ላይ ደርሷል።
የአባይ ግድብ ዛሬ 145 ሜትር ከፍታ፣ 1.5 ኪሎ ሜትር ወደ ጎን፣ 270 ኪሎ ሜትር ሐይቅ፣ በርካታ ደሴቶች፣ ሙዚየም የተገነባለት እንዲሁም ባለ አምስት ኮከብ ሆቴል ቃል የተገባለት ወደ 5000 ሜጋዋት ማመንጨት የሚችል ታላቅ ግድብ ተገንብቶ ተቋጭቷል። ይሄ ምን ማለት መሰላችሁ? ግብፅ በታሪኳ ኢትዮጵያን 18 ጊዜ ወራለች። 18 ጊዜ ጦር ሰብቃ መታ ገጥማለች። ሌላ ምንም ምክንያት የለም። ዋነኛ ምክንያቷ አባይ ነው። ኢትዮጵያኖች አንድም ጠጠር ሳይወረውሩ እንደ ወትሮ እንደ 18ቱ ጦርነቶች ሁሉ ሰራዊት ሳያሰማሩ 19ኛውን ጦርነት አባይን በመገደብ በድል አጠናቀዋል። አዎ፣ ግብፅ ከወዳጆቿ ጋር ሁሉ ሆና ጠላቶቻችንን ሁሉ አሰባስባ የቻለችውን ፍላጻ ወርውራለች። የቻለችውን ጦርነት፣ የቻለችውን ሚሳይል ተኩሳለች። እግዚአብሔር ረድቷት ኢትዮጵያ ግን 19ኛውን ጦርነት እንደ ሁልጊዜው ሁሉ አሸንፋለች። ይህ ትናንት አጥንታቸውን ለከሰከሱለት ዛሬም ቢሆን ለሞቱላት ሀገር ታላቅ ብስራት ነው። ግብጾች እኮ ነበሩ የአባይ ልጅ እየተባባሉ የሚሳሳሙት በተገናኙ ቁጥር። ታያችሁ 96 በመቶውን በክረምት ጊዜ የምታመነጨው ኢትዮጵያ ነች። ግን ግብፅ 2% መሬቷ ላይ ብቻ እኮ ነው የምትኖረው። 97% ውሃ የምታገኘው ከአባይ ነው። 3% ከዝናብ፣ 97% መሬቷ ጦሙን ነው የሚያድረው። ዳዋ ነው የሚበላው። አባይ የለውማ፣ አይደርስበትም። 24 ሰዓት በብርሃን ተውጣ አምርታ ተርፏት ቁንጣን ይዟት እየኖረች ዝናብ ጠብቆ አምርቶ የሚርበው ገበሬ ያለበት ሀገር፣ መብራት አጥቶ በኩራዝ የሚጨናገፍ፣ ዛሬም ድረስ በብርሃን እጦት የሚሰቃይ ሕዝብን በገዛ ውሃው እንዴት ልበድለው ብሎ እድሜ ልኩን የማይተኛ ሀገር ተሸነፈ። በጦርነት ሳይሆን በስራ ተሸነፈ። ከቅኝ ገዢዎች አስተሳሰብ ያልነጻችው ግብፅ ተመልከቱ። በ30 BC በሮም፣ በ343 BC በአሌክሳንደር the Great፣ በ642 በአረቦች፣ በ1517 በቱርኮች፣ በ1879 በእንግሊዝና በፈረንሳይ፣ በ1882 በእንግሊዝ። ዕድሜ ልኳን በባርነት የኖረች ሀገር፣ በነፃነት የኖረችን ሀገር ባሪያ አድርጌ ድሃ አድርጌ ካላስቀረው ብሎ ተጎራብቶ እንዲህ መኖር ይቻላል? ግብፅ ሆይ የሚሻልሽ እንኳን ደስ ያላችሁ ብለሽ አብረሽን ብትቆሚ ነው። ጦርነቱ አልቋል። ኢትዮጵያውያኖች አሸንፈዋል። አሁን የአባይ ልጅ እየተባባልን መሳሳም ይቀረናል። የአባይ ልጆች እንኳን ደስ አላችሁ። ታላቅ ድል።
ቀጣይ እንግዲህ አዲስ ነገር ካለ ይዤላችሁ የሚቀርብ ነው የሚሆነው። ቪዲዮአችን የሚመስል ነበር። I hope እንደተማራችሁበት፣ አዲስ ነገር ወስዳችሁበት እና መረጃም እንዳገኛችሁበት አልጠራጠርም። በቀጣይ በአሪፍና ከዚህ የሚሻል ቪዲዮ እስከምንገናኝ ድረስ የጊዜ ሰላም ከእናንተ ጋር ይሁን። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።